ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
የሚያውቃቸው የሻሸመኔ ሰው እንደ አባባ ጅሎ ዕድሜን ማን ታድሎ ይላላሉ። እኛ ለማመን ቢከብደንም ዘመን አስልተን ተረድተነዋል የሚሉ ልጆቻቸውና የአካባቢው ሰዎች ግን የአባባ ጂሎ ቤቁራ ዕድሜ 148 ይደርሳል ብለዋል። አረጋዊው ደግሞ አረ ከዚያም በላይ ነኝ ባይ ናቸው ተባልኩ። ይህ እንዴት ሊሆን ይችላል? የአባባ ጂሎ ቤቁራ ልጅ የሆኑት አባባ ሐሶ ጂሎ ስለ አባታቸው የነገሩኝን ላሰማችሁ።
ጅሎ ቤቁራ አባቴ ሽማግሌ የቆየ ሰው ነው ምሎ 160 50 ነው ምሎ ሰዎቹ አይደለም አንተ አታውቅም። ከሱ በኋላ ያረጁ የአባቴ አንተ ልጅ ይለኛል። እኔ አርጅቼ አንበዱላ እየተንቀጠቀ ወንድሜ ራሱ ወደ 90 ቤት ይደርሳል። ታላቅ እህቴም እንደዛ በጣም ሩቅ ነው የነሱ ራሱ። እኔ ወደ 67 ነው።
አረጋዊው ጂሎ ቤቁራ ከሁለት ሚስቶች 14 ልጆችን እንደወለዱ፣ ከኖሩበት አራት ትውልድ እስከ ሶስተኛው ብቻ ተቆጥሮ 236 የልጅ ልጅ ልጆች እንዳዩ ተነግሮኛል። ከ236ቱ የልጅ ልጅ ልጆቻቸው አንዷ የሆነችው ኡጋያሚ ሐሶ ደግሞ ይህን ብላኛለች።
አያቴ ጅሎ ያው በምኒልክ ዘመን ነበር። አስበን ነበር ይሄን ነገር Guinness Book ላይ ምናምን ብለን፣ ግን ያው ማስረጃ ወረቀት ምናምን ሊሉ ይችላሉ ብለን ነው ትንሽ የተዘናጋ ነው እንጂ ቆየን ይሄን ነገር ካሰብን ማለት ነው። እኛ እኮ ማንግጠውን አጥንት ነው እሱ የሚግጠው እኮ፣ ጥርሱ እኮ ሙሉ ነው። አረ በጣም የሚገርም ነው። በቃ አጥንት ሲግጥ ምናምን ምናምን ያስገርማል። እኛ እንደሱ አንግጥም። በጣም ጠንካራ ነው በጣም።
በአቅራቢያው ነዋሪ የሆነው ሚሊዮንም ስለ ሽማግሌው የነገረኝ እንዲህ በማለት ነው።
አቶ ጅሎ ይባላሉ። እድሜያቸው እኛ በቆጠርነው አቆጣጠር 148 አካባቢ ይሆናል ነው የምንለው። ጅሎ በቁራ ሶጌ ይባላሉ። በጣም ረጅም እድሜ፣ በሚኒሊክ ጊዜ ብዙ የሚያስታውሱት አለ። ሁሉም ግንኙነት በፈረስ እንደሆነ በደንብ ነው ሁሉም ግልጽ አድርገው የሚናገሩት። እዛ ነው ያረጋገጥነው።
የ148 ዓመት ዕድሜ ባለጸጋ ናቸው ተብሎ የሚወራላቸው አረጋዊው ጂሎ ቤቁራ አሁን ሻሸመኔ አቅራቢያ ሽሬ ቦረራ በተባለ ቀበሌ ይኖራሉ አሉ የ67 ዓመቱ ልጃቸው ሐሶ ጂሎ። ምስላቸው የተላከልኝ አባባ ጂሎ ቤቁራ ሁለቱ አይኖቻቸው በእርጅና ምክንያት የጠፉ፣ ጆሮዎቻቸውም የማይሰሙ ናቸው። እኔ በቻርጅ የሚሰራ ማዳመጫ ጆሮዎቻቸው ላይ ገጥሜ አነጋግራቸዋለሁ አሉ ልጅየው።
በደንብ ይሰማለሁ። የጆሮ ማሽን አለ ከእኔ ጋር። አሁን ይዤ ማሽኑን እንትን ቻርጅ አድርጌ ሄጄ ነው የሚያጫውተው። ድሮም ገጥሜለት ከዛ በኋላ እኩል በኩል እንጫወታለን። በነፃ ይናገራል። ጆሮ ቻርጅ አድርጌለት ይዤ ልሂድ። ለዛ gap ትሰጡኛላችሁ።
በቃ ሂዱና እዛው ይቆዩ።
በጣም ጥሩ፣ ችግር የለውም።
የኒህ አነጋጋሪ አባት ማዳመጫ ቻርጅ ተደርጎ ልጃቸውም ካሉበት ደርሰው ከጆሮአቸው ላይ ከገጠሙት በኋላ ስልክ ደወልን። አረጋዊው ኦሮምኛ ቋንቋ የሚሰሙ ናቸውና በልጃቸው በአባባ ሐሶ ጂሎ አስተርጓሚነት አዋርተናቸው እንዲህ አሉ።
Maqaan kiyya Jiloo Beequraati. Bara Haxe Minilik dhaladhee lafa
ስሜ ጂሎ ቤቁራ ነው። በአጼ ምኒልክ ዘመን ተወልጄ እስካሁን በሕይወት አለሁ። ዕድሜ 160 ይሆናል። መጀመሪያ ላይ ወተት እየጠጣን ነበር የምንኖረው። እርሻ አልነበረም፣ አይታወቅም። በኋላ ላይ መሬት ማረስ ጀመርን። በበሬ እየታረሰ ዘንጋዳ ይዘራ ነበር። ሌላ ሰብል ግን አልነበር።
አሁን በምን ሁኔታ ላይ ነው ያሉት አባታችን? የረጅም ዕድሜ ባለጸጋ ለመሆንስ የረዳው ምን ይሆን?
አሁን ዓይኔ አያይም፣ ጆሮዬም አይሰማም። አርጅቻለሁ። ንግግርም ጠፍቶብኛል። ስናገር አፌ ይተሳሰራል። እንደዚያ ሆኛለሁ። አልሰርቅም፣ አልገድልም። ሆዴ ንጹሕ ነው። ግፍ የለብኝም። ዘመኑ የሰላም ይሁንላችሁ። የሰላም ዘመን ያድርግላችሁ። አመሰግናለሁ።
የሆነ ሆኖ እኒህ እንዲያውም 160 ዓመቴ ነው የሚሉት፣ የለም 148 ዓመታቸው ነው የሚባልላቸው አረጋዊ ጂሎ ቤቁራ ከተባለው ዕድሜ እንደምን ሊደርሱ ይችላሉ? አሁን ላይ እንደነማቱሳላ ዘመን ዕድሜ እየረዘመ ይህን ያህል ጊዜ መቆየት ይቻላልስ? በማለት በጥቁር አንበሳ ሆስፒታል የአጥንት ሕክምና ስፔሻሊስት የሆኑትንና የሕክምና ክፍሉን ኃላፊ ዶክተር ብሩክ ላምቢሶን ጠየኳቸው። ዶክተሩ ሳይንሱ እንዳጠናው የአንድ ሰው ዕድሜ ምንም ቢገፋ ከ125 አያልፍም። በሆስፒታላችን ዕድሜ መገመቻ ክሊኒክ አለ። አረጋዊ ቢታዩ፣ ሌላም ተጨማሪ ምርመራ ቢደረግላቸው ወደ እርግጡ ዕድሜያቸው መቃረብ ይቻላል ብለዋል። በዓለማችን የታደሉ የዕድሜ ባለጸጋ ናቸው የሚባሉት፣ የድንቃድንቅ መዝገብም ያሰፈራቸው አሁን በሕይወት ያሉት ጃፓናዊቷ እማማ ካኔ ታናካ ናቸው።
ካኔ ታናካ ዛሬ ይህንን ወሬ ሳወራላችሁ ዕድሜያቸው 117 ዓመት ከ3 ወር ከ1 ቀን ሆኗል። የእኛ ሀገሩ አረጋዊ ጂሎ ቤቁራ አስፈላጊው ምርመራ ቢደረግላቸውና እርግጡ ዕድሜያቸው ቢሰላ እማማ ካኔ ታናካን ሳይቦንሷቸው ይቀሩ ይሆን?
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።